ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ነጻ አንደበት ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ መረጃዎችን ይዣለሁ። የተለያዩ መረጃዎችን ወደ እናንተ እያቀረብኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም እንደተለመደው ሁሌም የዩቲዩብ ቻናላችን subscribe ማድረግ፣ ለሌሎች በማስተዋወቅ አዳዲስና ወቅታዊ መረጃዎች እንዲያገኙ ማድረግን አትዘንጉ። አሁን ባለው አማራጭ sticker ኦችን በመግዛት ኢትዮ ኒውስን መደገፋችሁንም እንደዚሁ መቀጠል አለባችሁ። ከዚህ ቀጥሎ እንግዲህ የአዳር ዋና ዋና መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ያው እንግዲህ በዚህ 24 ሰዓት ውስጥ ግራ ካሶ አካባቢ ተብሎ የሚጠራው ተራራማ አካባቢ ነጻ መውጣቱ ተሰምቷል። ሰሌን ውሃ ተብሎ የሚጠራ ቦታም የራያ ቆቦ ወደ ራያ አላማጣ መሻገሪያ የነበረ ቦታ እንደዚሁ ነጻ ወጥቷል። በዚህ ግንባር አላማጣ ከተማ ሙሉ በሙሉ በወገን ኃይል ከበባ ውስጥ ነች። በከተማው ውስጥ ምንም አይነት የህወሓት ታጣቂዎች የሉም። ከተማውን ጥለው ወጥተዋል። ከተማ ውስጥ ላለመግባት ከፍተኛ ጥንቃቄ እንደተደረገና በከተማዋ ዙሪያ የወገን ጦር ዙሪያውን ከቦ እንደተቀመጠ በዚህ ሰዓት እዛ ቦታ የደረሱን የኢትዮ ኒውስ መረጃዎች ይጠቁማሉ። ኩቢ ድርባ ተብሎ የሚጠራው አካባቢ ላይ የህወሓት ታጣቂዎች ትንኮሳ ጀምረው ነበረ። ሙሉ በሙሉ ከጥቅም ውጭ ተደርገው አካባቢው ነጻ መውጣቱን ነው እየሰማ ነው። ዋጃ ውስጥ ትላንትና የከተማ ውጊያ እስከ 6 ሰዓት ለማድረግ ሞክረው በንጹሐን ላይ ጉዳት ያደረሱት የህወሓት ታጣቂዎች ይህንን ስራቸውን በሌሎች ከተሞች እንዳይደግሙት ከፍተኛ ጥንቃቄ እየተደረገ መሆኑን ነው የሰማ ነው። እንግዲህ በተለይ ራያ አላማጣ አካባቢ ባሉ ከተሞች ላይ ይህንን የከተማ ውጊያ ወይም ደግሞ ንጹሐንን የጦር ወንጀል እንዲፈጸምባቸው ወይም ደግሞ ፊት ለፊት ንጹሐንን ከለላ ወይም ደግሞ ሰላማዊ ሰዎችን ፊት ለፊት አሰልፎ ወይ ደግሞ በሰላማዊ ሰዎች ጠሉ ጦርነት ማድረግን በሚጠሉት ማህበረሰብ ውስጥ ሊተገብሩት ይችላሉ የሚሉ ቅድመ ግምቶችና ከዚህ ተነስቶ ደግሞ ለሌላ ዓለም አቀፍ ፕሮፓጋንዳ ተጋላጭ እንዳይሆን ከፍተኛ ጥንቃቄ የተደረገ መሆኑን ነው እየሰማን ያለ ነው። ቢሶበር ወደ ጨርጨር ያለው አካባቢ ላይ በተለይ በጨርጨር ቀጠናና በዚህ በባላ አካባቢ ያሉ የህወሓት ታጣቂዎች ከበባ ውስጥ መግባታቸውን ነው እየሰማ ነው። በቢሶበር እንግዲህ የራያና የአፋር እንደዚሁም ደግሞ የአማራ ክልል ከራያ ቆቦ አንጻር ሲታይ ጫፍ እና ወሳኝ መሬቱ ነው። እስካሁን ድረስ ወደ ጨርጨር መግቢያ መንገዱ ማለት ነው። ይህ አካባቢ ላይ የህወሓት ታጣቂዎች ከበባ ውስጥ መሆናቸውን ነው እየሰማ ነው። በር ተክላይ ተብሎ የሚጠራው አካባቢ የራያ ሰሜናዊ ጫፍ፣ እዚህ አካባቢ የህወሓት ታጣቂዎች ከብዙ ቦታዎች ተሸንፈው የሄዱት ራሳቸውን እንደገና አደራጅተው የመከላከል ሙከራ ለማድረግ እየተሰባሰቡ መሆናቸውን ነው እየሰማ ነው። በር ተክላይ ትላንትና እዚህ ቦታ ላይ በተወሰደ የአየር ጥቃት በርካታ የህወሓት ታጣቂዎች ከጥቅም ውጭ መደረጋቸው ይታወቃል። ከአዲጎሹ ተብሎ የሚጠራው አካባቢ የነበረው የህወሓት ታጣቂ ከላይ ከኮረም አቅጣጫ በወረደው የወገን ኃይል ሙሉ በሙሉ ከጥቅም ውጭ መደረጉን ነው እየሰማ ነው። እንግዲህ ይሄ አዲጎሹ ወደ ግራ ካሶ መውረጃ ላይ የሚገኝ ቦታ ነው። በዚህ ሁኔታ ግራ ካሶ አካባቢ የነበረው የህወሓት ታጣቂ ከሞት የተረፈው ማለት ነው ጎላጆ ጊዮርጊስ ተብሎ ወደሚጠራው ቦታ ወደ ኋላ ትቶ ወደ ምስራቅ አቅጣጫ ወደ መሆኒ አካባቢ መፈርጠጡንና መበተኑን ነው እየሰማ ነው። ከዚህ አንጻር ወሳኝና አስቸጋሪ የሚባለው የግራ ካሶ ተራራ ያለምንም መስዋዕትነት በቆረጣ ውጊያ ሙሉ በሙሉ በወገን ቁጥጥር ስር ውሏል ማለት ነው። እንግዲህ የግራ ካሶ ተራራ ለረጅም ጊዜያት ህወሓቶች ሲመኩበት የነበረው፣ ምሽግ ሲሰሩበት የነበረው፣ ምሽግ ሲቆፍሩ ከባድና ቀላል የጦር መሳሪያዎችን ሲያከማቹበት የነበሩ፣ በተለይ ለተራራ ውጊያ ያግዘናል ያሏቸውን በእርዳታም ከኢትዮጵያ መከላከያ ሰራዊትን በልዩ ልዩ መንገድ የዘረፏቸውን የጦር መሳሪያዎች እዛ አካባቢ ተክለው እንደነበር ነው እየተሰማ ያለው። አሁን ግን ግራ ካሶን ያለ ምንም መስዋዕትነት ሙሉ በሙሉ ነፃ መውጣት ተችሏል። ይህ በተለይ ህወሓቶች ለረጅም ዘመናት የቆረጣ የትግል ስልት የኛ ብቻ ነው እያሉ ሲመኩበት የነበረው የቆረጣ ስልት እንግዲህ በወገን ጦር በረጅም የቆረጣ ስልት ግራ ካሶንና የመሳሰሉትን ወሳኝ ወታደራዊ ስትራቴጂክ ቦታዎች በዚህ በቀላሉ መቆጣጠር መቻሉን ነው እንግዲህ መገንዘብ የሚቻለው። ከዚህ አንጻር ኮረም ከተማና አላማጣ ከተማ ከሞላ ጎደል ነፃ ናቸው ብሎ መናገር ይቻላል። የቀረው ነገር ወደ ከተሞች ውስጥ ገብቶ ያለውን ነገርና የከተማውን ውስጥ ሁኔታ ማየትና መከታተል ነው። ከዛ ውጭ የህወሓት ታጣቂዎች በአካባቢዎቹ የሉም። የወገን ጦርም ወደ ሁለቱም ከተሞች አልገባም። በአንዳንድ ቦታዎች ከተሞቹን አልፎ እንዳውም ግስጋሴው ቀጥሏል። በተለይ በኮረም መስመር ወደ አሸንጌ ሐይቅ ባሉት መስመሮች የወገን ኃይል ወደፊት እየገሰገሰ እንደሆነና በዛ በኩል ከታች ከጨርጨርና ከመሆኒ አቅጣጫ ወይም ደግሞ ራያ አጠቃላይ ውስጥ ያለውን የህወሓት ታጣቂ በረጅም ከበባ ውስጥ ለማስቀረት ትልልቅ እቅዶች ተይዘው እየተሰሩ መሆናቸው ነው እየተሰማ ያለው። እንግዲህ ሲታይ በተለይ ራያ አካባቢና የዚህን የመልካም ምድር ሁኔታ የኮረምና የግራ ካሶ የማይጨውና የአምባላጌን ሁኔታዎች ግምት ውስጥ ያስገቡ እጅግ የሚያስመሰግኑ ወታደራዊ እንቅስቃሴዎች እየተደረጉ መሆናቸው ነው እየተሰማ ያለው። በሌላ በኩል እንግዲህ ዋጃ አካባቢ ትላንትና በነበረው ውጊያ አራት የህወሓት ታንኮች፣ ህወሓት አሁን እየተገለገለባቸው ያሉ ታንኮች፣ በተለያየ ጊዜ ከኢትዮጵያ ከሰሜን እዝም የዘረፋቸው አራት ታንኮች ከጥቅም ውጭ ተደርገዋል። ወደ ስድስት የሚጠጉ መድፎችም እንደዚሁ ይዘዋቸው መሮጥ ያልቻሉትን አውድመው ብዙዎቹ ከጥቅም ውጭ ሆነዋል። የወገን ኃይልም በከባድ መሳሪያ ብዙዎቹን እንዲወድሙ አድርጓቸዋል እና በዚህ ግንባር የነበረው የህወሓት መካናይዝድ ሙሉ በሙሉ ከጥቅም ውጭ ሆኗል ብሎ መናገር ይቻላል ማለት ነው። ከዚህ ጋር በተያያዘ የራያ ምስራቃዊ አካባቢ፣ ይሄ በተለይ የራማ ግንባር አካባቢ አሁንም ብዙ የተለየ ነገር የለም። እንግዲህ በዚህ አካባቢ የህወሓት ታጣቂዎች አሁንም እንዳሉ ነው እየተሰማ ያለው። ምናልባት በዚህ አካባቢ ትንኮሳ የሚኖር ከሆነ ግን ያው የህወሓት ታጣቂዎች በአጭር ጊዜ ከጥቅም ውጭ ሊደረጉ እንደሚችሉ ነው። ምክንያቱም ሜዳማውን አካባቢ የአካባቢው ማህበረሰብም የወገን ኃይልም በውል ጠንቅቆ ስለሚያውቀውና ህወሓቶችም ለሜዳ ጦርነት እዚህ ግባ የሚባል ታሪክም ተሞክሮም ስለሌላቸው በዚህ አካባቢዎችም ያሉ ሁኔታ ነው። እንግዲህ በጥቅሉ ሲታይ የራያ አለማጣም፣ የራያ ወፍላ እና ኮረም ከሞላ ጎደል ብዙዎቹ ቦታዎች ነፃ ሆነዋል፣ ወይም ደግሞ በዚህ አካባቢ ያለው የህወሓት ኃይል ተበታትኗል። ቆሞ ለመዋጋት የሚያስችል ምንም ነገር የለም። እንግዲህ በአንዳንድ ቦታዎች ላይ ተቆራርጠው የቀሩ ካልሆኑ በስተቀረ ከሞላ ጎደል ሙሉ በሙሉ አካባቢው ከስጋት ነፃ ነው ብሎ መናገር ይቻላል። ወደ ሞህኒ፣ ወደ ጨርጨር፣ ወይ ደግሞ ምስራቃዊ የራያ አካባቢዎች ያሉት ሁኔታዎች እንግዲህ ወደፊት በተለይ ከዚህ ከቢሶበር ከበባ ሁኔታ አንጻር የሚወሰኑና የሚወጡ መረጃዎች ይኖራሉ። እነሱም በሌላ የመረጃ ሰዓት የምንመለስባቸው ነው የሚሆነው። እንግዲህ ዛሬ ረፋዱን ለማስታወስ ያክል ሰሌን ውሃ፣ ኩቢ ድርባ አካባቢዎችን ጨምሮ ግራ ካሶ ዛሬ ማለዳውን ነጻ የወጡ ሲሆን አለማጣና ኮረም ግን ከትላንት ማምሻ ጀምሮ ከተሞቹ በወገን ኃይል ቁጥጥር ስር ናቸው። ያው ከበባ ውስጥ ናቸው። ለጥንቃቄ ሲባል ወደ ከተሞቹ አልተገባም። የራያና የአካባቢው መረጃዎች ይህንን ነው የሚመስሉት። ሌላው ትልቁና ትላንት መነጋገሪያ ሆኖ የነበረው መረጃ የተገኘው እንግዲህ ከሽሬ አካባቢ ነው። ሽሬ ከተማ ከ1 ወር ከ15 ቀን እልህ አስጨራሽ ውጊያ በኋላ ትላንትና ሙሉ በሙሉ በወገን ስር መሆኗ ተረጋግጧል። አሁን ሽሬ ከተማ አካባቢ የህዝብ የማረጋጋት ስራ እየተሰራ መሆኑና ሽሬ ከተማ በአስተማማኝ ሁኔታ ነጻ መውጣቷን ነው እየተሰማው። እንግዲህ ሽሬ ከተማ ከአሁን በፊት በተደጋጋሚ በደርሶ መልስ ከተማው አካባቢ የወገን ኃይል ለረጅም ጊዜ ጥንቃቄ የተሞላበት እንቅስቃሴ ሲያደርግ እንደነበር፣ ከሽሬ ከተማ ተነስተው ወደ ተለያዩ የትግራይ አካባቢዎች የሚወስዱ መስመሮችን በውል በጥንቃቄ ይዞ የከተማው ንጹሐን እንዳይጎዱ ልዩ ኦፕሬሽን ሰራ እንደነበረ በተደጋጋሚ እኛም ስንገልጽ ነበር። ሽሬ ዙሪያ በኮንክሪት ምሽግ ጭምር ተገንብተው የነበሩ አስቸጋሪ ምሽጎችን በልዩ ጥንቃቄ እንዲሰበሩና እንዲደመሰሱ መደረጉን፣ በሽሬ እስከ ደደቢት መስመር ድረስ ያለው የህወሓት በተለያየ ጊዜ የዘረፋቸው የጦር መሳሪያዎችና በርካታ ክምችት ይኖርበታል ተብሎ የሚጠበቁት ተራራና ዋሻዎች እንደዚሁ በጥንቃቄ ሲታሰሱ፣ እልህ አስጨራሽ ጦርነት ሲደረግ ከጸሊሞ እስከ ደደቢት፣ ከደደቢት እስከ ሽሬ፣ ከሽሬ እስከ አዲአሮ፣ ሽሬ ዙሪያ ደግሞ ማይ አንበሳና አዲ ኮከብ አካባቢ የነበረውን እልህ አስጨራሽ ውጊያ በውል የምናስታውሰው ነው። በተከታታይ በኢትዮ ኒውስም እየሄደ ስለሆነ መረጃውና ከነዚህ እልህ አስጨራሽ ውጊያዎች በኋላ የሽሬ ከተማ በቁጥጥር ስር ውሏል። አሁን ከሽሬ ከተማ አለፍ ብሎ ወደሚገኘው ሰለክላካ ከተማ አቅጣጫ የወገን ኃይል ግስጋሴ እያደረገ መሆኑን፣ ምናልባትም የሰለክላካ ከተማ በአጭር ሰዓት ውስጥ ነጻ የምትወጣና ከእሷ ቀጥሎ ወደ አክሱም መስመር ሌላ ውቅሮ የምትባል አነስተኛ የገጠር ከተማ አለች። ወደ እሷም እንግዲህ ግስጋሴዎች ሊኖሩ እንደሚችሉ ነው የመረጃ ምንጮቻችን እየጠቆሙ ያሉት። ይችኛዋ ውቅሮ የምትባለው ከመቀሌ ወጣ ብሎ ከሚገኘው ውቅሮ ከተማ ጋር ተመሳሳይ ስም ቢኖራትም በዚህ መስመር የምትገኝ አነስተኛ ከተማ መሆኗን አድማጭ ተመልካቾች ልብ ሊሉ ይገባል። ከዚህ በተጨማሪ እንግዲህ ከደደቢት ወደ ሽሬ ወይ ደግሞ ከሽሬ ወደ ደደቢት ባለው መስመር ላይ ወደ ደደቢት አካባቢ በርካታ በርካታ የህወሓት ታጣቂዎች መኖራቸው ይታወቃል። እዚህ አካባቢ ከመልካም ምድር ሁኔታውም አንጻር የህወሓትም እንደ ዋና ጦር ማዘዣ ከነመፈጠሩም ህወሓት ከዚህ ቦታ ተወልዶ ያደገ ከመሆኑ አንጻር እዚህ አካባቢ በርካታ ታጣቂዎች አሉ። ያው እንግዲህ ብዙዎቹ መቆረጣቸውንም ከበባ ውስጥ መግባታቸውንም ተከትሎ እጅ እንዲሰጡ የጊዜ ገደብ ተቀምጦላቸዋል። ይህንን ተግባራዊ የማያደርጉ ከሆነ ግን ከወልቃይት አቅጣጫ ግዙፍ የሆነ የወገን እንቅስቃሴ ከበባ ውስጥ አስገብቶ እነዚሁንም ሙሉ በሙሉ ትጥቅ ለማስፈታት እንቅስቃሴ የሚደረግ መሆኑን የመረጃ ምንጮቻችን እየጠቆሙ ያሉት። እዚህ አካባቢ እንግዲህ ደደቢት አካባቢ የጦር መሳሪያዎችም ተደብቀውባቸዋል። ህወሓትም ልዩ ልዩ እንቅስቃሴዎችን ያደርግባቸዋል የተባሉት ዋሻዎች እንግዲህ ሊበረበሩ ከበባ ውስጥ መሆናቸውን ነው እየሰማን ያለ ነው። ይሄ እንግዲህ ከሽሬ ወደ ወልቃይት የሚወስድ በደደቢት አቋርጦ ወደ ወልቃይት የሚወስደው መስመር አካባቢ ያሉ እንቅስቃሴዎች ማለት ነው። ሌላው ከሽሬ ወደ ጎንደር ወይም ደግሞ በተለምዶ ከሽሬ እንዳባጉና፣ ተከዜ፣ ማይጠምሪ፣ አዳርቃይ፣ ሊማሊሞ፣ ደባርቅ አድርጎ ወደ ጎንደር በሚወጣው መስመር ከሽሬ መውጫ ያሉት ቦታዎች እንደዚሁ በቁጥጥር ስር ውለዋል። አሁን ከዚህ ከሽሬ ከተማ መያዝ በኋላ እንዳባጉና ወይም ደግሞ ከተከዜ ወዲህ በሰሜን ጎንደር ቆላማ አካባቢዎች የነበረው የህወሓት ታጣቂዎች እንቅስቃሴ ሙሉ በሙሉ መቆረጡን ነው እየሰማን ያለ ነው። ይህንን ተከትሎ በማይጠብሪ አካባቢ ያለው የህወሓት ታጣቂ ወደ ቀኝ በኩል ከዲማ ወደ ተከዜ ሸለቆ አቅጣጫ ወይም ደግሞ ወደ ሰቆጣ መስመር ተብሎ በተለምዶ ወደሚጠራው አካባቢ እየተበትኖ እየሄደ መሆኑን ነው እየሰማ ነው። ከዚህ ጋር እምባማሬ የምትባለው ከተከዜ ድልድይ አጠገብ ያለች ከተማም ነፃ መውጣቷን ነው እየሰማ ነው። አዩ ሆሎ ደንዶሮቃ ተብሎ የሚጠራው ወደ ዋልድባ መስመር እዚህ አካባቢ ጥቂት የህወሓት ታጣቂዎች መኖራቸውን ነው እየሰማ ነው። በአጠቃላይ በወታደራዊ እንቅስቃሴ ሲታይ የሽሬ ከተማ በቁጥጥር ስር መዋል በዛ አካባቢ ያለውን አጠቃላይ ሁኔታ ሊወስን እንደሚችል ወይም ደግሞ የጦርነቱን መገባደድ የሚያበስር ተደርጎ ሊወሰድ ይችላል። ይህም የሚሆነው እንግዲህ የደደቢት ቆላማ አካባቢዎች አስገደ ጽምብላ፣ ታህታይ አዲያቦ፣ ላዕላይ አዲያቦ፣ በዚህኛውም በኩል ደግሞ የሰሜን ጎንደር ቆላማና የተከዜ ሸለቆዎችን ለመቆጣጠር ከአሁን በፊት ህወሓትም ወደዛ አካባቢ በተደጋጋሚ እንቅስቃሴ ያደርግበት የነበረው ዋና መስመሩና ማዘዣ ጣቢያው እጅግ strategic የሆነው የሽሬ ከተማ መያዝ እነዚህን ሁሉ እንቅስቃሴዎች የሚያመክን ስለሆነ ጦርነቱ ወደ መገባደድ ወስዶታል ብሎ መናገር ይቻላል። ከሽሬ ወደ ሽራሮ በአዲያሮ በኩል፣ ከሽሬ በደደቢት ወደ ወልቃይት ቆራሪት፣ ከሽሬ በእንዳባጉና ወደ ሊማሊሞ ደባርቅ ጎንደር ያሉት መስመሮች አሁን ሙሉ በሙሉ በወገን ቁጥጥር ስር ገብተዋል ብሎ መናገር ይቻላል። ከዚህ በታች ያሉት በተለያዩ ሸለቆ አካባቢዎች ያሉት የህወሓት ታጣቂዎች ተደራጅቶ የመዋጋት ከዋናው እዝ ወይም ደግሞ ከማዕከላዊ ትግራይ አካባቢ ካሉ የህወሓት እንቅስቃሴዎች የራቁና የተቆረጡ ይሆናሉ። ስንቅም አይደርሳቸውም። የእዝና የወታደራዊ እንቅስቃሴ ሰንሰለት የመቆረጥ ሁኔታ ገጥሟቸዋል ብሎ መናገር ይቻላል። እንግዲህ ከነዚህ ቦታዎች በአሻገር ራማ አካባቢ እንግዲህ ራማ ከተማ ነፃ መውጣቷን ነው እየተሰማ ያለው። ራማ አካባቢ ያሉት እንቅስቃሴዎችም እንደዚሁ ጥሩ መሆናቸው ነው። እንግዲህ ከዚህ ወደ አድዋ የሚደረጉ እንቅስቃሴዎችን ወደፊት የምንከታተላቸው የሚሆኑት። አዲግራት መስመርም እንደዚሁ አሁን አፍላ ጦርነት መኖር ነው እየሰማን ያለ ነው። እንግዲህ ለአዲግራት፣ ለሽሬ እና ለሌሎች ትልልቅ ከተሞች እየተደረገ ያለው ጥንቃቄ በተደጋጋሚ እየተገለጸ ነው። ትናንት መንግስት በመግለጫው የኢትዮጵያ መከላከያ ሰራዊት በጥብቅ ዲሲፕሊን የሚመራና ለማህበረሰባዊ ወይም ደግሞ ለሰብአዊ አገልግሎቶች ቅድሚያ የሚሰጥ፣ የሰዎችን ደህንነት የሚጠብቅ ስለሆነ የሚል መግለጫ ሰጥቷል። እኛም እንግዲህ መሬት ላይ የሚደርሱ መረጃዎች ይህንን ነው የሚያመላክቱት። አዲግራት መስመርም እንደዚሁ ጦርነት መኖሩን ነው እየሰማ ነው። ሽሬ ዙሪያ እንግዲህ ከጥቅም ውጭ ከተደረገው የህወሓት ታጣቂና ከእልህ አስጨራሽ ውጊያ ጎን ለጎን በርካታ መካናይዝድ ደረጃ የተዋቀረ የህወሓት የታጣቂዎች ቡድንም እንደዚሁ ከአገልግሎት ውጭ መደረጉን መረጃ ምንጮቻችን ጠቁመዋል። እንግዲህ የሽሬን፣ አላማጣን፣ ኮረምን እና እነዚህን መስመሮች የተመለከቱ መረጃዎቻችን እነዚህ ሲሆኑ የኮረምን በተመለከተ አንድ መረጃ ለመጨመር ያክል ከኮረም ይሄ ኩምብርዳ ወይ ደግሞ አሸንጌ ሐይቅ መስመር ላይ የቀድሞውን የወሎና የትግራይ ክፍለ ሀገር መለያ ወይ ደግሞ የዋግና የትግራይ መለያ አካባቢዎች ላይ የህወሓት ታጣቂዎች እንደገና የመሰባሰብ እንቅስቃሴዎች እንዳሉ ነው የተሰማው። በተለይ የት ቆየች ተብላ የምትጠራ ቦታ አለፍ ብሎ የሚገኙ አካባቢዎች ነው እንግዲህ የሚያሳየው proper ትግራይ ወይም ደግሞ ትግራይን ከ1991 ወይ ደግሞ 1983 ዓ.ም. በፊት የነበረውን የትግራይ ክፍለ ሀገር ወሰኖች ለመጠበቅ እንደገና ተጨማሪ እንቅስቃሴዎች መኖራቸውን ነው የሚያሳየው። ከዛ በኋላ ባለው በህዝብ ደጀንነትም ከማንነት ጥያቄዎች አንጻርም ህወሓት ባፈናና በግፍ ይዞት የነበረው የዋግ እና የራያ አካባቢዎች ከሞላ ጎደል ነፃ መውጣታቸውን ተከትሎ ደጀን አገኝበታለሁ ብሎ ወደሚያስበው ወደ ትግራይ አካባቢ እየሄደ መልሶ የመደራጀት እንቅስቃሴዎችን እያደረገ መሆኑን ነው እየሰማ ነው። እንግዲህ ይሄ ከሽሬ አንጻር ሲታይ የሽሬና የኮረም አካባቢ ከፍተኛና ጠቀሜታ ያላቸው ቦታዎች በቁጥጥር ስር መዋላቸው ሲታይ በሁለቱም አቅጣጫዎች ላይ ከዚህ በኋላ በመልካም ምድር ሁኔታ አንጻር የወገንን ጦር ሊያቆም የሚችል የመልካም ምድር ሁኔታ የለም። አስቸጋሪ የነበሩት እነዚህ ሁለቱም ቦታዎች እንግዲህ ለወገን ኃይል እጅ ሰጥተዋል። እነዚህ መልካም ምድሮች እጅግ ጥበብ የተሞላበት እንቅስቃሴ እንደተደረገ ነው። በተለይ ከዛታ ወደ ኮረም እና የግራ ካሱ አቅጣጫዎችን መቆጣጠር የተቻለበት መንገድ እጅግ የሚደነቅና ታሪክ የሚዘክረው እንደሆነ ነው የመረጃ ምንጮቻችን እየጠቆሙ ያሉት። ከነዚህ የግንባር መረጃዎቻችን ወደ ዓለም አቀፍ ወይ ደግሞ ኢትዮጵያን የተመለከቱ የዲፕሎማሲ መረጃዎች ስንሄድ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያን በተመለከተ ትላንት ማምሻውን አንድ አጠር ያለ መግለጫ ሰጥተው ነበረ። በዚህም እንግዲህ በኢትዮጵያ ውስጥ ያለው ሁኔታ በተለይ ከቁጥጥር ውጭ እየወጣ እንደሆነ፣ አስቸኳይ ተኩስ አቁም እንዲደረግ፣ አፍሪካ መር ድርድሩ በአስቸኳይ እንዲጀመር የሚሉ ሶስት ነገሮችን ተናግረዋል። እንግዲህ በተለይ በኢትዮጵያ ውስጥ ያለው ሁኔታ ከቁጥጥር ውጭ እየወጣ ነው የሚለው የአንቶኒዮ ጉተሬዝ ንግግር ለከፍተኛ ትችት ዳርጓቸዋል። አሁን የኢትዮጵያ መከላከያ ሰራዊት ብዙ አካባቢዎችን እየተቆጣጠረ መምጣቱ በኢትዮጵያ ውስጥ ያለው ሁኔታ ከቁጥጥር ውጭ ያወጣዋል ወይስ ደግሞ በኢትዮጵያ ውስጥ ያሉትን ሁኔታዎች ችግሮችን ለመፍታት አጋዥ ነው ከሚለው ተቃራኒ የሆነ ሀሳብ ነው የተናገሩት በሚል ትችት ውስጥ እያስገባቸው ነው የሚገኘው። ያው እንደሚታወቀው ብዙዎቹ የዓለም አቀፍ በተለይ የአውሮፓና የአሜሪካ ዲፕሎማቶች ህወሓት በተሸነፈባቸው ጊዜዎች በተደጋጋሚ የሚናገሯቸው የሚሰጧቸው መግለጫዎች ከህወሓት ወገን ስለመሆናቸው በውል የሚያሳዩ ናቸው። የአሜሪካ ሴናተርም ተመሳሳይ ነገር ነበር ሲናገሩ የነበረው። በኢትዮጵያ ላይ እርምጃ እንወስዳለን ምናምን የሚል ነገር ነው ሲናገሩ የነበረው። ይህም እንግዲህ ህወሓት መሬት ላይ መሸነፉን ተከትሎ የህወሓትን ነፍስ ለማዳን የሚያደርጉት እንቅስቃሴ ነው። ሌላው የአውሮፓ ህብረትም እንደዚሁ ጦርነቱ በአስቸኳይ እንዲቆም፣ የኤርትራ ወታደሮች ከኢትዮጵያ ከትግራይ እንዲወጡ፣ ጦርነቱ እንዲቆም እና ሌሎች ተጨማሪ ያላቸውን መልእክቶች አስተላልፏል። እንግዲህ ያው ሁለቱም የአንቶኒዮ ጉተሬዝም የተባበሩት መንግስታት ድርጅትም የአውሮፓ ህብረትም በተጨማሪ የአሜሪካ የውጭ ጉዳይ መስሪያ ቤትም ከኢትዮጵያ አንጻር እየሰጧቸው ያሉ ነገሮች ሙሉ በሙሉ ህወሓትን መልሶ ለማዳን ወይ ደግሞ ለህወሓት የእስትንፋስ እንዲዘራ ጊዜ ከመስጠት ተለይተው አይታዩም። እንግዲህ ይህ ደግሞ የሚሆነው ደግሞ ህወሓትንና የኢትዮጵያ ማዕከላዊ መንግስቱን እኩል እኩል አድርጎ የማየት ዝንባሌዎች ነው። እንግዲህ ከኢትዮጵያ ሉዓላዊነት አንጻር ይሄኛው ጉዳይም ሲታይ በተደጋጋሚ እንደሚባለው የአንድ ታጣቂ ቡድን ከማዕከላዊ መንግስቱ ጋር በኩል ወይም ደግሞ ከኢትዮጵያ መንግስት ቅርጽ ጋር በኩል ማየት ይሄ ለህወሓት ከማዳላት ተለይቶ ሊታይ አይችልም የሚሉ በርካታ ትችቶች ሲቀርቡ ነበር። እንግዲህ እንደሚታወቀው መንግስትም ከዚህ አንጻር ያው በዲፕሎማሲው ስራው እጅግ ዘገምተኛ፣ ብዙ ጦር ሜዳ ያሉ ጉዳዮችን በሙሉ በመወሰን አቅም ደረጃ ማድረግ ያለበትን ነገር በወቅቱ ባለማድረግ እንደዚህ አይነት ትችቶች ተጋላጭ እንዲሆን እያደረገው ነው። እንግዲህ መንግስት ካለፉት 2 ዓመታት ትምህርት ወስዶ በመሬትም በዲፕሎማሲም ያሉትን ሁኔታዎች በውል በመቋጨት በኩል ሚናውን ይወጣል የሚል ነገር ይኖራል። ምክንያቱም ይህን ሀገር ይሄ ጦርነት እያስከፈለው ያለው ዋጋ ሁላችንም በምንረዳው ልክ ነው። አድማጭ ተመልካቾቻችን ለዚህ ሰዓት የነበሩ መረጃዎች እነዚህ ነው የሚመስሉት። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ። ሁሌም እንደተለመደው የዩቲዩብ ቻናላችን subscribe ማድረግ አዳዲስና ወቅታዊ መረጃዎችን ማግኘት የምትችሉ መሆኑን እንገልጻለን። አሁን ባሉት አማራጮች ኢትዮ ኒውስን ለመደገፍ sticker ኦችን በመግዛት ድጋፋችሁን እንድታደርጉ መልእክት አስተላልፋለሁ። መልካም ጊዜ።